ከሰሞኑ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከፍተኛ አመራሮችን ጨምሮ በርካታ የፌዴራል ባለድርሻ አካላት በሸካ ዞን ተገኝተው የተለያዩ የመሰረተ ልማት አውታሮችን መርቀው ለአገልግሎት ክፍት እንዲሆኑ ማድረጋቸው ይታወሳል። በዞኑ በየኪ ወረዳና በቴፒ ከተማ አራት ፕሮጀክቶች ተመርቀው ለአገልግሎት ክፍት የተደረጉ ሲሆን፣ በተለይም የዞኑ የገበያ ምርቶች እንቅስቃሴ ያቀላጥፋሉ የተባሉት የቴፒ አነስተኛ የአውሮፕላን ማረፊያ ለምረቃ መብቃት በዞኑ በቡና ምርት የተሰማሩ ባለሀብቶችም ይሁን አርሶ አደሮቹ ደስ ያሰኘ ነበር።
የተሰማኝ ደስታ ወደር የለውም። በጣም ደስ የሚል ነው። ስለዚህ በሁለት ነገር ነው የተደሰትኩት። አንደኛ የምናመርተውን ቡና እዚሁ ከሚቀር ከኛ አልፎ አገሪቷን የሚለውጥ ነገር ነው። ከፍ በገቢም ይሁን በገቢ እድገትም ከፍ ስለሚል ለእኛም ደስ ይለናል፣ ለህብረተሰባችንም ደስታ ነው የሚሰማን። እኔም ደስተኛ ነኝ።
አባቶቻችን ይሄን አይሮፕላን ማረፊያ ሲሰሩ ዛሬ ደግሞ ልጆቻቸው ተጠቃሚ ሆነን ከ10 ዓመት በመቋረጡ አዝነን ነበረ። ድጋሜ ይሄ አይሮፕላን እንዲያርፍ ማድረጉ እኛ አሁን ልጆች አሉን የተማሩ እስከ ዩኒቨርሲቲ፣ ሌላ ቦታ ሲሄዱ ደግሞ በትራንስፖርት እንዳይቸገሩ በጣም ደስተኛ ነኝ።
አስተያየት ሰጪዎቹ የቴፒ ከተማ በአሁን ሰዓት መልካም የእድገት እንቅስቃሴ ላይ ያለች በመሆኑ ህብረተሰቡና የመንግስት ባለድርሻ አካላት በመተባበር ከተማይቱን ወደ ላቀ ደረጃ እንዲያሸጋግሩም ጥሪ አቅርበዋል። ሌላው በቴፒ ከተማ ተመርቆ ለአገልግሎት የበቃው የቴፒ ምርት ጥራት ማዕከል በዞኑ በስፋት የሚመረተውን የቡና ምርት ጥራቱን በማስጠበቅ ወደ ውጭ ለመላክ እንዲቻል ፋይዳው የጎላ መሆኑን ተናግረዋል። በቡና ምርት የተሰማሩ ባለድርሻ አካላት ቡናን በጥራት በማምረት በገበያ ተወዳዳሪ መሆን እንዳለባቸውም ጭምር መልእክት ተላልፏል።
ጥራት እንግዲህ በእርግጥ ልክ ነው፣ ጎደሎነት እንዳለበት ይታወቃል። ያው አብዛኛው ቡና በእኛ ዞን ውስጥ ያለ ቡና ከዚህ አካባቢ ያለው በተለይ የኪ ወረዳ ያለው ቡና ትንሽ በእርጅና ምክንያት የቆየ ስለሆነ ቡናውን በመጎንደል፣ ትምህርት በመስጠት ከዚህ በፊት የነበረውን አሰራር ያው በተቻለ መጠን እያሻሻል ነጋዴውም በተለይ የተበሰበሰ ቡና ከመግዛት ጥራት ያለውን ለይቶ በመግዛት፣ ለአርሶ አደሩ ትምህርት በየአካባቢ በመስጠት፣ በመንግስት አካል ጎን በመሆን ተደጋግፈን ከሰራን የቡና ጥራትን ከኛ አካባቢ ከዓለም ገበያ ላይ አካባቢያችንና ቡናችንን የማስተዋወቅ እድሉ በጣም እየሰፋ ስለሆነ ይህንን ጠንክረን ከሰራን በእኛ እጅ ነው ሁሉም ነገር ያለው። ነጋዴውም ገበሬውም በዚህ ተባብሮ የመንግስት አካል ጋር ተቀናጅቶ በጋራ መስራት አለበት እላለሁ።
መጀመሪያ ከኛ የሚጠበቀው ቡና በጥራት፣ ወሳኙ ጥራት ነው። በዚህ ላይ ከዚህ በፊት እስከዚህ አልጋ ላይ ያለማድረቅና ከመሬት ጋር በማደባለቅ ነው ችግር የፈጠረ ያለው። አሁን ለዚህም ደግሞ ዝናባማ ነው አካባቢው። ለዚህ አልጋ ያስፈልገናል፣ ለአልጋም ሽቦ ያስፈልገናል። ስለዚህ እንደወረደች ቀይዋን መሬት ላይ ሳትወድቅ እንደቀላችው እየለቀምን ለገበያም የሚቀርበው እናቀርባለን። ስለዚህ በጥራት ለመያዝ ነው ወሳኙ።